ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝንላችሁን መረጃዎች እኔ ሊያ ሳሙኤል እየነገርኳችሁ ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። የሐዋሳ ቤተል መካነ ኢየሱስ ማህበረ ምዕመናን ድንበር ዘለል ሚስዮናዊ ማሰማራቷ ተገለጸ። የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን በአሳሳና ቢሸፋ አካባቢ ያለውን የወንጌል ስራ የተመለከተ ጉብኝት መደረጉን አስታወቀ። የመሰረተ ክርስቶስ ቤተ ክርስቲያን መምህራንና መሪዎች የተሳተፉበት የእንግሊዝኛ መጽሐፍ ለገበያ ቀረበ። ከሀገራዊ ጉዳይ፣ ለአባይ ግድብ ግንባታ ያለ ገደብ ድጋፍ ማድረግ የሚያስችል መተግበሪያ ይፋ ሆነ። ከውጭ፣ በፖርቶሪካ ሳን ዩዋን የባህር ዳርቻ ሶስት አሜሪካውያን ህጻናት በመብረቅ መመታታቸው ተዘገበ። ወደ ዝርዝር ዜናዎቹ አልፋለሁኝ፣ አብራችሁን ቆዩ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማዕከላዊ ደቡብ ኢትዮጵያ ሲኖዶስ ሐዋሳ ቤተል ማህበረ ምዕመናን ወደ ውጭ ሀገር የሚላክ ሚሽነሪ በማስመልከት የምደባና የሽኝት ፕሮግራም ተካሄደ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በሀገር ውስጥና በውጭ የምስራቹን ቃል ይዘው የሚሄዱ ጥሪ ያላቸውን አገልጋዮች በመመልመል እንዲሁም በማሰልጠን እንደምታሰማራ ይታወቃል። በማዕከላዊ ደቡብ ኢትዮጵያ ሲኖዶስ ስር የምትገኘው ሐዋሳ ማህበረ ምዕመናንም የድንበር ዘለል አገልግሎት ሚስዮናዊ ደበላ ቦቴን ከነ ቤተሰቡ ወደ ምስራቅ አፍሪካ ለመላክ እሁድ ግንቦት 18 ቀን 2016 ዓ.ም የምደባና ሽኝት መርሃ ግብር አካሂዳለች። በዕለቱም ከ20 የሐዋሳ ከተማ ማህበረ ምዕመናን መሪዎች ተወካዮችና የአብያተ ክርስቲያናት ተወካዮች የተገኙ ሲሆን የዕለቱ ፕሮግራም መሪ የሲኖዶሱ ፕሬዝዳንት የዓለም አቀፍ ሚስዮን ማህበር የቦርድ አባል ቄስ ኢያሱ ጣጊቾ ሲመሩ የዕለቱን መልእክት ያቀረቡት ተባባሪ ዋና ጸሐፊና የሚሽን ቦርድ ሰብሳቢ ቄስ ፍቃዱ ቤኛ ተነስ ሂድ ስበክ በሚለው በትንቢተ ዮናስ መጽሐፍ ከአይሁድ ወገን ውጪ ለተላከው ለነቢዩ ዮናስ በተሰጠው ቃል መሰረት መልእክት አቅርበዋል። የሚስዮን ማህበሩ ዳይሬክተር የሆኑት ቄስ ጥላይ ከበደ የምደባና የሽኝት ስነ ስርዓቱን ያከናወኑ ሲሆን በቀጣይም ይህንን ታላቁን ተልዕኮ ከግብ ለማድረስ በጸሎት፣ በገንዘብ እንዲሁም በተለያዩ መንገዶች ለመደገፍ ቃል ገብተዋል። በሌላ ከመካነ ኢየሱስ ቤተ ክርስቲያን ጋር በተያያዘ ዜና የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን በአእምሮ ጤናና በ psychosocial ድጋፍ ዙሪያ የ2 ቀናት ስልጠና መሰጠቱን አስታወቀ። ኮሚሽኑ ከዩኤስኤድ ጋር በመተባበር ከግንቦት 19 እስከ ግንቦት 20 ቀን 2016 ዓ.ም በአምቦ ከተማ የአእምሮ ጤናና የ psychosocial ድጋፍ ወይም mental health and psychosocial support ላይ የ2 ቀናት ስልጠናዎችን ሰጥቷል። በስልጠናው ላይ 20 ሰዎች፣ 16 ሴትና አራት ወንድ ስራ አጥ የሆኑ የጤናና የስነ ልቦና ተመራቂዎች ተገኝተዋል። መረጃው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ነው። በዘማሪት የአምቦ ወርቅ ብርሃኑ ወዶኛልና አዳነኝ በሚል የተዘጋጀው ሶስተኛው የመዝሙር አልበም በሰበታ መካነ ኢየሱስ ማህበረ ምዕመናን ተመርቋል። እንዳገኘው ይደግና ሌሎችም ድንቅ መዘምራንን ያፈራችው ሰበታ መካነ ኢየሱስ ማህበረ ምዕመናን ወዶኛልና አዳነኝ በሚል ርዕስ 12 የመዝሙር ስብስብ ያለው የመዝሙር አልበም ለቅዱሳን ማዘጋጀቷን አሳውቀዋል። ዘማሪት የአምቦ ወርቅ ብርሃኑ ለ26 ዓመታት በሰበታ መካነ ኢየሱስ ማህበረ ምዕመናን እግዚአብሔርን እያገለገለች ያለች እህት ስትሆን ይህን ከ2 ዓመት በላይ የፈጀውን አልበም በጥንቃቄና በብዙ መስዋዕትነት በመስራት ለእግዚአብሔር ክብርና ለቅዱሳን ጥቅም እንዲሆን ጸሎቷ እንደሆነ ገልጻለች። የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን በአሳሳና በሺፋ አካባቢ ያለውን የወንጌል ስራ የተመለከተ ጉብኝት መደረጉን አስታውቃለች። ባልደረባችን ተመስገን መንግስቱ ተጨማሪ መረጃ አለው።
የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን በሆላንድ ሀገር ከሚገኘው Ripe for Harvest Ministry ጋር በመተባበር የሩቅ ወንጌል አገልግሎትን ወይም የሚሽን ስራን እየሰራች ትገኛለች። ይህንን መነሻ በማድረግ የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን የመሪዎች ጉባኤ ሰብሳቢ መጋቢ ሰለሞን ጃቢርና ከሆላንድ ሀገር ሮተርዳም ከተማ ማህበረ ክርስቲያን ወንጌላዊ ቤተ ክርስቲያን መጋቢ ሰመረ ወልደ ገብርኤል ከሐዋሳ ከተማ 149 ኪሎ ሜትር ላይ በአሰሳና በሽፋ አካባቢ የሚገኙ አራት የሚሽነሪ ጣቢያዎች ዘንድ በመሄድ በአካባቢው እየተሰራ ያለውን የእግዚአብሔር ስራ ተመልክተዋል።
የሩቅ ወንጌል የሚሽን አገልግሎትን በመደገፍ ላይ የሚገኘው Ripe for Harvest Ministry በመወከል በጉብኝቱ የተገኙት የሆላንድ ሀገር ሮተርዳም ከተማ ማህበረ ክርስቲያን ወንጌላዊት ቤተ ክርስቲያን መጋቢ ሰመረ ወልደ ገብርኤል በሚሽን ጣቢያዎቹ በነበራቸው ጉብኝት በአካባቢው እግዚአብሔር እየሰራ ስላለው ታላቅ ስራ የሚድኑ ሰዎች ቁጥር እየጨመረ በመምጣቱ ይህንን ታላቅ የወንጌል ስራ በቦታው በአካል ተገኝተው በማየታቸው እጅግ ደስተኛ መሆናቸውን ገልጸዋል። እግዚአብሔር ለአንድ ተልእኮ ወንጌሉን ለማስፋፋት ጠርቶናልና ሁሉም ሰው በጸሎት አገልግሎቱን እንዲደግፍ እጃቸውንም ለዚህ የወንጌል ስራ እንዲዘረጋ መጋቢ ሰመረ ወልደ ገብርኤል መልእክታቸውን አስተላልፈዋል። የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን መጋቢ ሰለሞን ጃቢር በበኩላቸው የጉብኝቱ ዓላማ በአካባቢ ያለውን የወንጌል ስራ ለማየትና በዚያ ያሉትን አገልጋዮችን ለማበረታት መሆኑን ተናግረው በሆላንድ ሀገር የሚገኘው Ripe for Harvest Ministry በሐዋሳ ሙሉ ወንጌል ቤተ ክርስቲያን የወንጌል አገልግሎትን ድጋፍ ማድረግ የጀመረው በ2014 በጀት ዓመት መሆኑን ተናግረዋል። የወንጌል ሚኒስትሩ በቤተ ክርስቲያኒቱ ድጋፍ እያደረገ የሚገኘው ከ6 እስከ 7 የሚደርሱ ሚሽነሮችን በቋሚነት መሆኑን በጉብኝቱም በአሰሳና በሽፋ አካባቢ የሚገኙ አራት የሚሽነሪ ጣቢያዎችን መጎብኘቱን መጋቢ ሰለሞን ጃቢር ተናግረዋል። በነበረው ጉብኝት በሽፋና በአሰሳ አካባቢ እግዚአብሔር እየሰራ ያለውን ስራ መመልከት መቻላቸውን በዚህም እጅግ ደስተኞች መሆናቸውን ገልጸው Ripe for Harvest Ministry ከቤተ ክርስቲያን ጋር እየሰሩ ስላሉት ታላቅ ስራ አመስግነው ወንጌል የእግዚአብሔር ቤት ስራ የተወሰኑ ሰዎችን ብቻ የሚመለከት ባለመሆኑ ሁሉም በወንጌል ተሳታፊ እንዲሆን መልእክታቸውን አስተላልፈዋል። መረጃው በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሐዋሳ አጥቢያ ነው።
ተልእኮና ሰላም በኢትዮጵያ በሚል የኢትዮጵያውያን ጸሐፊዎች የተዘጋጀ የእንግሊዝኛ መጽሐፍ ለገበያ ቀርቧል። የመሰረተ ክርስቶስ ቤተ ክርስቲያን መምህራንና መሪዎች በጋራ በመሆን የተሳተፉበት ይህ መጽሐፍ ተልእኮና ሰላም በኢትዮጵያ ይሰኛል። ቤተ ክርስቲያኗ ከ Anabaptist Witness ጋር በመሆን ለመጀመሪያ ጊዜ በእንግሊዝኛ ያሳተመችው ይህ መጽሐፍ በአይነቱና ይዘቱ የተለየ ከመሆኑ ጋር ተያይዞ በብዙ የውጭ ሀገር አንባቢያን ዘንድ ተወዳጅነትን አትርፏል። ይህም ሀገር በቀል ጸሐፊያን እድሉን ማግኘት ከቻሉ ትልልቅ ስራዎችን ለዓለም ማበርከት እንደሚችሉ የሚያሳይ ነው ተብሏል። በዚህም ቤተ ክርስቲያኗ የተሰማትን ታላቅ ደስታ የገለጸች ሲሆን ወገኖችም መጽሐፉን ከአማዞን በቀጥታ እንዲያነቡ ጥሪዋን አቅርባለች። ውድ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ወደ ሀገራዊ ጉዳዮች አልፋለሁ። የኢትዮጵያ ንግድ ባንክ በውጭ የሚኖሩ ኢትዮጵያውያንን ለአባይ ግድብ ድጋፍ የሚያደርጉበት መተግበሪያ ይፋ አደረገ። ባንኩ ይፋ ያደረገው It's My Dam የተሰኘው መተግበሪያ በውጭ ሀገር የሚኖሩ ኢትዮጵያውያን ያለገደብ ድጋፍ ማድረግ እንዲችሉ ያስችላል ተብሏል። ለአባይ ግድብ ለቀሪ ስራ 40 ቢሊዮን የሚጠጋ ብር እንዲሁም አብዛኛው ወጪም የውጭ ምንዛሪን የሚጠይቅ መሆኑ ሲጠቆም የዲያስፖራው ማህበረሰብ ድጋፍ ማድረጉን እንዲቀጥልም ጥሪ ቀርቧል። የኢትዮጵያ አየር መንገድ የጭነት አገልግሎት በቤልጂየም ሌዥ ከተማ ቀዳሚ ከሆኑ የጭነት አየር መንገዶች ተርታ መሰለፉ ተገለጸ። አየር መንገዱ በፈረንጆቹ 2023 ከ160 ሺህ ቶን በላይ ጭነት ከሌዥ ወደ ተለያዩ አህጉራት ማመላለሱ ተጠቁሟል። በዚህም መሰረት ወደ አፍሪካ፣ ኤዥያ፣ አውሮፓ፣ መካከለኛው ምስራቅ፣ ሰሜንና ደቡብ አሜሪካ ሀገራት በትጋት በማመላለስ በኢኮኖሚው እንቅስቃሴ ውስጥ ከፍተኛ ሚና መጫወቱም ነው የተገለጸው። አሁን ደግሞ ወደ ውጭ መረጃዎች አልፋለሁ። በፖርቶሪኮ ሳን ዩዋን የባህር ዳርቻ ሶስት አሜሪካውያን ህጻናት በመብረቅ ተመተዋል። የ7፣ 10 እና 12 ዓመት ዕድሜ ያላቸው ህጻናቱ በመብረቅ ተመተው እኩል ሲወድቁ የሚያሳይ ምስልም በአጋጣሚ ተቀርጿል። በአካባቢው የነበሩ ሰዎችም የወደቁትን ህጻናት ህይወት ለማትረፍ ሲረባረቡ የታየ ሲሆን በፍጥነት ወደ ሆስፒታል ተወስደዋል ተብሏል። የ12 ዓመቱ ታዳጊ ከባድ ጉዳት ገጥሞት በአስጊ ሁኔታ ውስጥ እንደሚገኝም ነው የተገለጸው። በመጨረሻም በእስራኤል ቴል አቪቭ በኤርትራውያን ስደተኞች መካከል በተፈጠረ ግጭት የአንድ ሰው ሕይወት ማለፉ ተገለጸ። ተጨማሪ መረጃውን ተመስገን መንግስቱ ይነግረናል።
ግጭቱ በኤርትራ መንግስት ተቃዋሚና ደጋፊ በሚል በሁለት ጎራ በተከፈሉ ኤርትራውያን ስደተኞች መካከል የተፈጠረ ሲሆን አንድ ሰው በስለት ተወግቶ ሕይወቱ ማለፉን ፖሊስና የሕክምና ባለሙያዎች አረጋግጠዋል። በተጨማሪም በግጭቱ አምስት ሰዎች ጉዳት እንደደረሰባቸው የተገለጸ ሲሆን ከአምስቱ ውስጥ ሶስቱ ለሞት የሚያደርስ ከባድ የአካል ጉዳት አስተናግደዋል ነው የተባለው። ግጭቱን ተከትሎ የእስራኤል ፖሊስ 20 ሰዎችን በቁጥጥር ስር መዋሉንና ሕይወቱ ያለፈውን ሰው በተመለከተ ምርመራ እያደረገ መሆኑን አስታውቀዋል።
የእስራኤል ፖሊሶች ግጭቱን በማርገብ ሰላም ለማስከበር በቴል አቪቭ አካባቢ ተሰማርተው በግጭቱ ተሳታፊ እንዳላቸው የተጠረጠሩ ሌሎች ሰዎችን በቁጥጥር ስር ለማዋል እንቅስቃሴ እያደረጉ መሆኑን ተመላክተዋል። ባለፈው ዓመት መስከረም ወር በተመሳሳይ ጎራ በለዩ የኤርትራ ስደተኞች መካከል በተፈጠረ ግጭት የፖሊስ ኦፊሰርን ጨምሮ ሰባት ሰዎች መጎዳታቸውን ያስታወሰው የዘ ታይምስ ኦፍ እስራኤል ዘገባ ነው።
ውድ ተመልካቾቻችን፣ ዜናዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የሐዋሳ ቤተል መካነ ኢየሱስ ማህበረ ምዕመናን ድንበር ዘለል ሚስዮናዊ ማሰማራቷ ተገለጸ። የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን በአሳሳና ቢሸፋ አካባቢ ያለውን የወንጌል ስራ የተመለከተ ጉብኝት መደረጉን አስታወቀ። የመሰረተ ክርስቶስ ቤተ ክርስቲያን መምህራንና መሪዎች የተሳተፉበት የእንግሊዝኛ መጽሐፍ ለገበያ ቀረበ። ከሀገራዊ ጉዳይ፣ ለአባይ ግድብ ግንባታ ያለ ገደብ ድጋፍ ማድረግ የሚያስችል መተግበሪያ ይፋ ሆነ። ከውጭ፣ በፖርቶሪካ ሳን ዩዋን የባህር ዳርቻ ሶስት አሜሪካውያን ህጻናት በመብረቅ መመታታቸው ተዘገበ። ውድ ተመልካቾቻችን፣ ለዛሬ የያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ያዘጋጅላችሁ ተመስገን መንግስቱ ከመላው የስቱዲዮ ባለሙያዎች ጋር በጋራ መሆን ነው። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።